ድሮ እናቴ የፈረንጅ ከብቶች ነበሯትና እና በጣም ፍቅራቸው ከመጽናቱ የተነሳ ይመስለኛል እና አንድ ስም አውጥታላት ነበር፣ ትዝ ይለኛል። እና ትሁን ትላታለች። ምን አልኩሽ?
ስሜት ይሁን።
አዶ ከበረ የሚባል spirit ዘር ማንዘሯ ላይ ይመለካል። ከዚህ የተነሳ ነገሯን ሁሉ ሊያጨነግፍ ይፈልጋል። ነገር አይጨነግፍም። በይስ።
ነገር አይጨነግፍም።
ስንት ወርሽ ነው?
12 ወር።
በጠፋው በተበላሸው ነገሯ ላይ ከላይ ከሶስተኛ ሰማይ ከአርያም ያንተ የሆነ እስትንፋስ በዚህ ውሃ ላይ ይለፍ። ተአምራት ይሆን in Jesus። ምንጭ ላይ፣ በረከት ላይ፣ ደጅ ላይ የቆመ ሰልፍ አለ። ዋቄ የሚባል ስም ታውቃለህ?
አባቴ ነው።
ሃሌሉያ! ህይወት፣ ኑሮ፣ life ምናምን ሁሉ ነገር ብልሽትሽትሽት ብለዋል። ምን እንደሆነ አታውቅም። የአፍ ቃል ራሱ ለሰዎች እስከማይጥማቸው ድረስ ለመልካም እንኳ ብትናገር ሰዎች ትርጉም ይሰጣሉ።
እውነት ነው። እውነት ነው።
እና አንተ ገና ስታስብ ሳትናገር ሰዎች ማወቅ ይፈልጋል። አያውቁም። እግዚአብሔር የጥበብ ሰው አደረግሃል።
አሜን።
አሁን ለአንተ እግዚአብሔር ከራሱ ጋር የምትሆንበትን ጊዜ ሰጥቼ ነው።
አሜን። አሜን።
እንደ ሰው ተምሯል፣ እንደ ሰው document አለ፣ እንደ ሰው እውቀት አለ፣ እንደ ሰው ሙያ አለ። ግን ነገርህን ጠላት ዝግትግት አድርጎታል። ጠላት አንተን ፕሮግራም ቁጭ አድርጎ ማስለቀስ፣ ከዛ ህይወት ግን መንጨቅ አድርጎ ካወጣ፣ ቅድም ስለ ዳዊት እንደማወራው ሰዎች ሁሉ እንዲህ ዝቅ ብሎ ከሚያዩ ቦታ ከፍ አድርጎ በተራ ደግሞ ዝቅ ብለህ እንድታያ ሲያደርግ አምልኮውን ካቋረጥክ ግን ለመጨረሻ ጊዜ ትጠፋ። ያ እንዳይሆን በህይወት የምትጠነቀቅ ከሆነ መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር ከዚህ ቀን ጀምሮ ባረከዋል።
አሜን።
እስኪ ተባረክ ያለው እንደ አፍ ቃል ሆነብህ።
ተባረክ ያለው። አሜን።
እንዴት ነሽ?
ደህና ነኝ።
ድሮ እናቴ የፈረንጅ ከብቶች ነበሯትና እና በጣም ፍቅራቸው ከመጽናቱ የተነሳ ይመስለኛል እና አንድ ስም አውጥታላት ነበር፣ ትዝ ይለኛል። እና ትሁን ትላታለች። ምን አልኩሽ? ምን ሰማሽ?
ትሁን ስሜት ይሁን።
አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ?
የተዘጋውን ትከፍታለህ።
እኔ እኮ ዝም ብሎ አያዘምረኝም ብያቸዋለሁ። የናዝሬቱ ኢየሱስ ከኔ ጋር ነው ያለ አሜን ይበላ። ስዳስ
አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን የሞተውን ታስነሳለህ። ስልጣን ያንተ።
ጌታዬ ሆይ ስልጣን ያንተ።
ስልጣን ያንተ ጌታዬ ሆይ ስልጣን ያንተ።
ሃሌሉያ። ካለሽበት ሁኔታና ሰልፍ የእግዚአብሔር እጅ ድንገት ሲያወጣሻል። ጌታን ከጠበቅሽው አይገባትም እያሉ ሰዎች ወደሚገባ ክብር አስገባሻል። ትሁን አሉሽ አይደል ቤተሰቦችሽ? እግዚአብሔር ደግሞ አሁን ይሁንልሽ። እግዚአብሔር የራሱን ኔትወርክ ይዘረጋ፣ በዛ ውስጥ ክብር አለ። እስኪ ክብር አለ በይ።
ክብር አለ።
ከአንተ ጋር የነበሩ ከአንተም ኋላ የነበሩ ብዙዎች በአንድም በሌላ ሁኔታ ተመቻችቶላቸው አልፎ ሲሄዱ ነው ማለት ነው።
እውነት ነው።
አልፎ ሲሄዱ ጠላት ግን ያንተን ነገር አዘግይቶ እንደዚህ አስሮ አቁሞሃል አይደለ?
እውነት ነው።
ከየት መጣ፣ እንዴት መጣ፣ በምን ተተኮሰ እስከሚባል ስትተኮስ አይቻልም።
አሜን።
ለአንተ ጉዳይ መልስ መሆን የሚችለው ከእግዚአብሔር ውጭ ማንም ነው።
ማንም የለም።
እኔ እንደ ነብይ አሁን አይዞ ብል አልጠቅምም። የሆነ somebody መጥቶ፣ የሆነ ባለሀብት መጥቶ አይዞ ቢል አይጠቅምም።
ምንም አይጠቅምም።
ማለት ገንዘብን በትንሹም በትልቁም ይዛ አይተሃል።
አይቻልም።
አሁን አንተ የአእምሮ እረፍት ጭምር ነው ያጣኸው።
በጣም።
የተረጋጋ የመንፈሳዊ ማንነት ምናምን ነው ያጣኸው።
እውነት ነው።
ምርኮ ተወስዶብሃል። በእጥፍ ይመለስ፣ በእጥፍ ይመለስ፣ በእጥፍ ይመለስ፣ በእጥፍ ይመለስ፣ በእጥፍ ይመለስ። ተስፋ በቆረጥክባቸው ነገሮች ላይ ሁሉ ድንገት እጁ እየመጣ ጣልቃ እየገባ እግዚአብሔር እጅ ባፍ ያስጨምራል።
አሜን።
አቦይ ማደሪያ ይባረክ። ተፈጸመ። በኢየሱስ ስምና ስልጣን ከዘር ማንዘር እርግማን ዛሬ ፈታሁሽ። በኢየሱስ ስም ዛሬ ፈታሁሽ። የሆነ የበረሃ መንፈስ ከሚያመልክ ዘር ማንዘር ዛሬ ነፃ አወጣሁሽ። አዶ ከበረ የሚባል spirit ዘር ማንዘሯ ላይ ይመለካል። ከዚህ የተነሳ ነገሯን ሁሉ ሊያጨነግፍ ይፈልጋል። ነገር አይጨነግፍም በይ እስቲ።
ነገር አይጨነግፍም።
እግዚአብሔር በይ እስቲ።
እግዚአብሔር ያስመልጠኛል።
ያስመልጠኛል፣ አመልጣለሁ በይ እስቲ።
አመልጣለሁ።
የሆነ አዲስ አዲስ የሚሸት ጥሩ ጠረን ያለው
መልካም መዓዛ መዓዛ።
መዓዛ ነው ስሙ።
እስቲ ስቃለሁ።
እስቃለሁ።
ጠላት ቁጭ አድርጎ ሲያስለቅስሽ ነው የማየው።
በጣም።
ጌታ ሆይ ታዲያ ከአንተ ካልሆነ ሰይጣን ከሆነ ለምን ሰጠኸኝ?
አዎ፣ እውነት ነው።
በቃ ብዙ ዘመን ጠብቄ ያገኘሁት ነገር ሊጠፋ ነው ወይ ሊበላሽ ነው ወይ እያልሽ ነው። ታስታውሳላችሁ፣ ሁለት ባልቴቶች በአንድ ቤት ይኖሩ ነበር። ሁለት ባልቴቶች በአንድ ቤት እየኖሩ ሁለቱም በተመሳሳይ ጊዜ ልጅ ወልደው ገብተዋል። እና የገቡበት ግብግብና ጦርነት የሚቀጥል ባል እንደሌላቸው ያሳያል። ከዛ ይገርማቸዋል። ስትነቃ ጉያዋ ያለው የሞተ ነው። ከዛ ስታየው ይሄ የኔ አይደለም። አሸተተች፣ አየች፣ አገላበጠች። No፣ የኔ አይደለም፣ ይሄ ሞተው ያንቺ ነው። በሕይወት ያለውን ልጄን መልሽልኝ። በፍጹም። ወደ ንጉሥ ሰለሞን ሄዱ። ፍረደኝ፣ የሞተውን ሰጥታኝ በሕይወት ያለውን ወስዳብኛለች። እኔ ከእሷ ጋር የምከራከርበት አቅም የለኝም። አንተ ፍረደኝ። ንጉሱ እንደምታውቀው በጥበብ የተካነ ነው። ማድረግ የምችለው አንድ ነገር ነው። ልትስማሙ አትችሉም? አዎ። ልትግባቡ አትችሉም? አዎ። እንግዲያውስ አለና ሎሌዎቹን ሰይፍ አምጡልኝ። ምን አምጡልኝ? ሰይፍ አምጡልኝ። ለሁለት ምን በሉልኝ? ክፈሉልኝ። ለሁለት ክፈሉልኝ ሲል ንጉሱ ሁለቱንም በአንዳንድ አይን balance አድርጎ እየሾፋቸው የወለደች እንስፍስፏ አንጀት፣ እርብትብቷ አንጀት no ንጉሥ ሆይ ከድንጋጤዋ ስሜት ወዲያ ወጣችና no በቃ የሚገባት ለእሷ ምን በሉ ስጧት። ያ ማለት ልጅ አይደለም ማለት እኮ አይደለም። ምናልባት ለሁለት ተከፍሎ ሞቶ ለእኔም ለእሷም ሳይሆን ቀርቶ ልጄ እድሜ ልክ እየተጸጸትኩ እያዘንኩ ከምኖር ልጄ በሕይወት ይኑር። ንጉሱ የዚህን ጊዜ አሁን አንቺም አንቺም እናንተም ሎሌዎችም ተውት፣ እናቲቱን አውቄያለሁ አለ። ሃሌሉያ። እሱ ጋር እስከደረሰች ድረስ ሴቲቱ ክርክሯ ምን ነበር? የሞተው የኔ አይደለም፣ የሞተው እቺ ሴት የሞተው የኔ አይደለም ብላ ትከራከራለች። ዶክተር የሞተው ያንቺ ነው ይላታል። ሐኪም ምን አለሽ?
የለም።
የዘላለም አባት የዘመናት ንጉሥ እግዚአብሔር ሆይ፣ እነሆ በልጅህ በክርስቶስ ኢየሱስ ስምና ስልጣን አባ ምን አለ? ብዙ ጊዜ በሕይወት የለም ሞቷል የተባለውን ስታስቀጥል አይቻለሁ። ባሪያ ምስክር ነኝ። ይሄ ጉባኤ ምስክር ነው። መንፈስ ቅዱስ አንተ ምስክር ነው። እኔም አሁን በእምነት ለእህቴ እናገራለሁ፣ እጸልያለሁ። አባ ሞቷል የተባለው ይህ ጽንስ በኢየሱስ ክርስቶስ አንተ የሰጠሃት ፍሬ እግዚአብሔር ሆይ በጎ ፈቃድ ቢሆን አሁን በሕይወት ይቀጥል፣ በሕይወት ይቀጥል፣ በሕይወት ይቀጥል፣ በሕይወት ይቀጥል። አሁን ይንቀሳቀስ፣ አሁን ይንቀሳቀስ፣ አሁን ይንቀሳቀስ፣ አሁን ይንቀሳቀስ፣ አሁን ይንቀሳቀስ። እግዚአብሔር ቢችል ብላ መጣች እንጂ እሷም ለመምጣት የማትችልበት ሁኔታ፣ የማትፈልግበት ሁኔታ፣ በእሷ መምጣት ደግሞ ቤት ደስ የማይለው ሰው ያለ የማይፈልግ ነፍስ አለ። ግን የእግዚአብሔር ፕሮግራም ሆኖ እግሮቿ ወደዚህ ጉባኤ ከፈጠኑ በእውነት የጠበቀችው እግዚአብሔር የታመነችው እግዚአብሔር አያሳፍራትም። ወገኖቼ ሁላችንም በእምነት አብረን እንጸልያለን። የሞትን አዋጅ እግዚአብሔር በሕይወት ይቀይረዋል። ይቀይረዋል። እግዚአብሔር ይቀይረዋል። እግዚአብሔር ይቀይረዋል። እግዚአብሔር አለ እኮ ባሪያው ቆይቼ የእግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ። እንግዲያው ጮኸሻል አንቺ ሴት፣ እግዚአብሔር ይስማሽ። እንግዲያው ለምነሻል፣ እግዚአብሔር ይስማሽ። እንግዲያው ጸልየሻል፣ እግዚአብሔር ይስማሽ። እንግዲያው ተናግረሻል፣ እግዚአብሔር ይስማሽ። አባ የወደድከው የፈቀድከው በእሷ ላይ ይሆን። ስንት ወርሽ ነው?
12 ወር ነው።
በጠፋው በተበላሸው ነገሯ ላይ ከላይ ከሶስተኛ ሰማይ ከአርያም ያንተ የሆነ እስትንፋስ በዚህ ውሃ ላይ ይለፍ። ተአምራት ይሆን in Jesus name። የጠበቅሽው ጌታ ያስገርምሽ፣ ያስደንቅሽ። መድረኳ ላይ ቁጭ በይ እስቲ። እሳት ይለፍብሽ፣ ክብር ይለፍብሽ፣ ኃይል ይለፍብሽ፣ መንፈስ ይለፍብሽ። ጌታ ሆይ፣ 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 አዲስ ነገር ይሁን። ሐሳብህ ሁሉ ይፈጸም፣ ፈቃድህ ሁሉ ይፈጸም። ያልከውን ሁሉ በጸጋ እንቀበላለን። ተአምራት አድርገህ በምስጋና አቁማት፣ በክብር አቁማት፣ በኃይል አቁማት፣ በስልጣን አቁማት። ያንተ በጎ ፈቃድ ካለበት የሰማይ አምላክ እግዚአብሔር ሆይ በምክንያቷ በቤተሰቧ መካከል በዘር ማንዘሯ ላይ ወንጌል ይሰበክ። ይሄንን የአዶ ከበሬ መንፈስ አዋርደው። ትካድመኝ እያለ እግር እግሯን የሚከተል መንፈስ በኢየሱስ ስም ይመታ። አሁን ስለማወራው ነገር የምታውቂው ነገር አለ?
አዎ።
ምን ታውቂያለሽ? ንገሪን እስቲ።
አጽብሃ የሚባል የእህቴ ባል ነው።
እሺ።
እና ጠንቋይ ነው። እና በጌታ ሁኜ ስሰማ እሱ እናቴ ራሱ አልሰማችም። እና የእሱ ሚስት ታላቅ እህታችን ናትና ነገርኳት። እኔ በጌታ ሆኛለሁ ብዬ ነገረችው። እና ይሄ የጽንሴ case ደግሞ ልክ በጣም ለምን አልወለድሽም ምናምን ስለሚሉኝ እቺ ከወለድኩ በኋላ እምቢ አለኝ። እና ቅድሚያ እናቴ ሳልነግራት የእህቴ ነው የነገርኳት መርገዜ። እና እሱ ደግሞ ማርገዜ ሰምተዋል የእሷ ባል። እና በቃ ከዚህ ሃይማኖት ካልወጣች ልጅ አትወልድም አለሽ አለችኝ።
ጌታ ሆይ፣ በጎ ፈቃድ ቢሆን ይህ ጽንስ አሁን ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ። ክብር ይገለጥ፣ ክንድ ይገለጥ። የሞተ ስትቀሰቅስ አይቻለሁ። ጌታ ሆይ ተአምራት ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ዘመንሽ ዘላለምሽ ሁሉ የበረከት ይሁን። የሚያስጨንቅሽ ሁሉ ከእግሮችሽ በታች የወደቀ ይሁን። የሚያስለቅስሽ ሁሉ ከእግሮችሽ በታች የወደቀ ይሁን። የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ ፊቱን ያብራልሽ። በአጽባ የተሰራብሽ ክፉ ስራ በጌታ በኢየሱስ ስም የአንደበቱ መርገም ቃል ቢሆን አሁን በኢየሱስ ስምና ስልጣን ክፋቱን ሁሉ ወደ ራሱ መልሻለሁ። ለአንቺ የእርግማኑ ቃል በበረከት ቃል ተቀየረልሽ፣ በጽድቅ ቃል ተቀየረልሽ፣ አዲስ ነገር ሆነልሽ በኢየሱስ ስም አሜን። ቢሆንም ለእግዚአብሔር ክብር ነው፣ ባይሆንም ለእግዚአብሔር ክብር ነው። እግዚአብሔር ልብሽን አይምሮሽን ይጠብቅ። በነገር ሁሉ ተከናውኚ። ይህ ብቻ አይደለም፣ ቤትሽ ውስጥ የሚያስጨንቅሽ ረፍት ደግሞ የሚከለክልሽ ነገር አየሁ።
አዎ፣ እየተጣላን በዚህ ጽንስ ጀምሮ።